ነው ተባለ። በሞያሌ ከተማ ቦረና ዞን የቦምብ ጥቃት ተፈጸመ። በኦሮሚያ ክልል በሞያሌ ከተማ ቦረና ዞን ውስጥ በተወረወረ ቦምብ ሰዎች መገደላቸው ተገለጸ። መረጃው ከስፍራው እንደጠቆሙት ቦምቡ የተወረወረው በከተማዋ በሚገኝ አንድ የአውቶቡስ መናኸሪያ ላይ ሲሆን ቦምቡን የወረወረውም የኢትዮጵያ ሶማሌ ክልል የልዩ ኃይል ፖሊስ ነው። በተፈጸመው የቦምብ ጥቃት አራት ሰዎች መሞታቸውን የጠቆሙት የመረጃ ምንጮች የቁስለኛ ቁጥር ደግሞ 60ን መሻገሩንም አክለዋል። ይህ ዜና እስከተጠናቀረበት ሰዓት ድረስ የሟቾች ቁጥር 4 ሲሆን የቁስለኛ ቁጥር ደግሞ 64 እንደደረሰ ለመረዳት ተችሏል። የጥቃቱን መፈጸም ተከትሎ በሞያሌ ከተማ የሚገኙ የጤና ጣቢያዎች በቁስለኛ ሰዎች መሞላታቸውን ከስፍራው የተገኘው መረጃ ለመረዳት ተችሏል። ወደ መናኸሪያው ከተወረወረው የእጅ ቦምብ በተጨማሪ በጥይት የተመቱ ሰዎች ወደ ሕክምና ጣቢያዎች መምጣታቸውን እንደተመለከቱ የሕክምና ባለሙያዎች ተናግረዋል። ለሕክምና እርዳታ ወደ ሆስፒታሎች የተወሰዱ ተጎጂዎች ሁኔታ ልዩ ኃይሉ የፈጸመው ጥቃት ከፍተኛ መሆኑን እንደሚያመላክት የገለጹት የዓይን እማኞች ጥቃቱ የተፈጸመውም ብዛት ያላቸው ሰዎች በመናኸሪያ ውስጥ በተገኙበት ሰዓት መሆኑ ከእማኞቹ ገለጻ ለመረዳት ተችሏል። በአንድ ሆስፒታል ውስጥ የሚሰሩ የሕክምና ባለሙያ የስምንት ሰዎችን የጉዳት አይነት አስመልክተው ሲገልጹ ከስምንት ተጎጂዎች መካከል አራቱ በቦምብ፣ ቀሪዎቹ አራት ሰዎች ደግሞ ቀጥታ በተተኮሰ ጥይት ተጎድተዋል ብለዋል። ሆኖም በርካታ ሰዎች ጥቃት የተፈጸመባቸው በጥይት ተኩስ እንደሆነ ተነግሯል። ተጎጂዎቹ ሞያሌን ጨምሮ በያቤሎ እና በሌሎች አካባቢዎች ወደሚገኙ ሆስፒታሎች መወሰዳቸው ለማወቅ ተችሏል። የሶማሌ ክልል ልዩ ኃይል የህወሓት ሹማምንት ለክልሉ ፕሬዝዳንት አቶ አብዲ ኢሌ በሚሰጡት ትዕዛዝ መሰረት እንደሚንቀሳቀስ ከዚህ ቀደም የወጡ መረጃዎች ሲያመላክቱ ቆይተዋል። የኢትዮጵያ ሶማሌ ክልል ፕሬዝዳንት የሆኑት አቶ አብዲ ኢሌ ከህዝባዊ ወያኔ ሓርነት ትግራይ ሹማምንት ጋር የተለየ ቅርበት እንዳላቸው የሚታወቅ ሲሆን ፕሬዝዳንቱ ከህወሓት በሚቀበሉት ትዕዛዝ አማካኝነት የክልሉ